ተዋወቁት፣ የኤፍቢአይ የዓለማችን አደገኛ ታዳጊ ሲል እያፈላለገው ያለው የ16 ዓመቱ ኮልተን ሃሪስ ይባላል። የሚዘውራትን የተሰረቀች አውሮፕላን በሰማያዊ አየር ላይ እያፍነሸነሸ ባለበት የነዳጁን gauge ቢመለከተው ምንም አይነት የነዳጅ እንጥፍጣፊ እንዳልቀረው ተመልክቷልና ወደ ካናዳ ማምራቱን ለጊዜው በመግታት በኤርፖርት ማሳረፍ እንዳይችል የአሜሪካ የፌዴራል ፖሊስ አባላት በባትሪ እየፈለጉት ነውና በአካባቢው ያለ አንድ ጠፍጣፋና ለጥ ያለ መሬት ላይ አውሮፕላኑን አጋጭቶ በማሳረፍ ማቆም ሲችል፣ ፖሊስ ይህንን ክስተት ተከታትሎ በቦታ ላይ በፍጥነት ቢደርስም የአውሮፕላኑ ሌባ ግን ፈጽሞ በቦታው አልተገኘም። ይህ የአውሮፕላን ሌባ ዓለምን ያነጋገረና ያስገረመ፣ አውሮፕላን የሚሰርቅበት ስልትም የማይታወቅ፣ የማብረሪያ ሰርቲፊኬት እንኳ የሌለው፣ ዕድሜው ገና የ16 ዓመት ታዳጊ ነው። ብታምኑም ባታምኑም እስካሁን ስድስት አውሮፕላኖችን ሰርቋል። 67 የሚሆኑ ወንጀሎችም ላይ በአንድም በሌላ መንገድ ተሳትፏል። በተለያዩ ሶስት ሀገራት ላይ ከባባድ ወንጀሎችን ሰርቷል። ነገር ግን አሁንም የአሜሪካው የምርመራ ቢሮ ከኤፍቢአይ አይን ደብዛው ጠፍቷል። ዓለምን ያነጋገረው የዚህ ልጅ ጉድ በርካታ የዓለም መገናኛ ብዙሃን በፊት ለፊት ገጻቸው እየተነጋገሩበት ነው። በኤፍቢአይ ታሪክ ታዳጊዎችን ሁሉ ከፊት ለፊት ሆኖ የወንጀል ሪከርድ የሚመራው ኮልተን ሃሪስ ሞር ይባላል። ልጅነቱ እንደ ሌሎች እኩዮቹ ሁሉ የተመቻቸ አልነበረም። በክፍል ውስጥ ባለባበሱና ባለው የቤተሰቡ ሁኔታ የሚጠቋቆሙበት ብዙዎች ነበሩ። በታዳጊነት ዕድሜው በጓደኝነት ፈቅዶ ጓደኛ ያደረገ አንድም ሰው ባለመኖሩ በብቸኝነት ቆዝሞ የሚውል የተገፋ ልጅ ነበር። የጀርባ ታሪኩ እንደሚነግረን ይህ እንዲሆን ያደረገው የመጀመሪያው ነገር የእናትና አባቱ ፍቺ ሲሆን፣ እሱን ተያይዞ የመጣው የእናቱ ጠጪ መሆን ደግሞ የአባቱ ለልጅ ተቆራጭ ገንዘብ አለማድረግ ላይ ሲታከልበት ኑሯቸውን የምድር ሲኦል አድርጎበታል። ንጹሕ ልብስና ጫማ ለሱ ቅንጦት ሲሆን ሆዱን ሞልቶ ለማደር የሚቸገር አሳዛኝ ታዳጊ እንደነበር አነጋጋሪ የሆነው የጀርባ ታሪኩ ቀደም ብሎ ያሳለፈው የህይወት መዝገቡ ያወሳል። አንድ ቀን እንደተለመደው የክፍል ጓደኞቹ ሲያንጓጡበትና ሲያንቋሹት ነበር። ከመሃል አንድ ፈርጠም ያለ ታዳጊ ብድግ ብሎ ኮልተንን ከጥቃት የተከላከለለት። ይህም ታዳጊ ሃርሊ ሃይረን ዊግ ይባላል። 2 ዓመታትን የማረሚያ ቤት ቅጣት ጠጥቶ የወጣ ታዳጊ ነበር። የመኖሪያ ቤቶችን በመስረቅ ወንጀል የሚታወቀው ይህ ታዳጊ ነበርና የኮልተን የወንጀል ታሪክ ጅማሮን ያደረገው ከዚህ ልጅ ጋር ሀ ብሎ ጓደኝነትን ከጀመረ በኋላ ነበር። ከአህያ ጋር የዋለች ጊደር ምን ተምራ መጣች እንደሚባለው የሀገሬው አባባል ሃርሊ ለመስረቅ ምን ያስፈልጋል፣ እንዴት ይሰረቃል የሚለውን በሚገባ ምግብን ለተራበ ለኮልተን ያስተምረው ጀመር። የምታውቀውን ሰው ቤት አትስረቅ፣ በምትሰርቅበት ሰዓት መብራት አታብራ፣ ከተያዝክ ወደፊት አምልጥ፣ ከምንም በላይ ደግሞ አንዳች ጸጸት እንዳይሰማህ በማለት ዋና ዋና ያላቸውን የዝርፊያ ትምህርቶችን አንድ በአንድ አስተምሮታልና ሆዱ የሚጠይቀውን የምግብ ጥያቄ እንኳ በአግባቡ ለመመለስ ያልቻለው ኮልተን የዘረፋ ትምህርቱን በሚገባ ተምሮ አንድ ሲል ከጎረቤቶቹ ቤት እየገባ የምግብ ግብዓቶችን በመዝረፍ የዝርፊያውን ዓለም ተቀላቀለ። እነሆ በእንቁላሉ ጊዜ በቀጣሽኝ ዛሬ በሬ ባልሰረኩ ያለው የሀገሬው ሰው አባባል እዚህ ጋር ነው። ዘረፋ በጀመረ በሳምንት ውስጥ ከደርዜን የሚልቁ ቤቶችን ጓዳ በርብሮ ረሃቡን ማስታገስ ከመቻሉም በላይ በሱ ቤተሰብ አቅም ሊያገኘው የማይችላቸውን ቪዲዮ ጌሞች ተጫውቶ እና ትንንሽ ሳንቲሞችን እየያዘ ሲወጣ የአካባቢው ሰው ምግባቸው ከፍሪጃቸው ውስጥ የሚወስደው ምንነቱ ያልታወቀ ሌባ ቀስ በቀስ ማንነታቸውን የያዘውን መታወቂያቸውን፣ ፓስፖርታቸውን እንዲሁም ክሬዲት ካርዳቸውን ሳይቀር እየሰረቀ መምጣቱ አሳስቧቸው ባደረጉት ጥብቅ ክትትል ዘራፊው የጉደኛ ታዳጊ ኮልተን መሆኑን አውቀው ወደ ቤቱ ሲበሩ ቢሄዱም ኮልተንና እናቱ ግን እንደተጣሉና ባለባት የመጠጥ ሱስም ተጋጭተው ጠጪ በሚለው ጭቅጭቅ ተማራ ከቤት ካስወጣችው ሰንበትበት እንዳለ አረዳቻቸው። ነገሩ እውነት ነበር። በዚህ ጊዜ ኮልተን ገና የ14 ዓመት ታዳጊ ነበር። ፖሊሶች ኮልተንን ከቤቱ አያገኙት እንጂ በአቅራቢያው ባለ ጫካ ውስጥ ድንኳን መሳይ መጠለያ ሰርቶ ይኖር እንደነበር ሲረጋገጥ በውስጡ ከዘረፋቸው የተለያዩ ላፕቶፖች፣ ስልኮች፣ መታወቂያ፣ የመንጃ ፈቃዶች፣ የቼክ ደብተሮች፣ ጌጣጌጦች ሲገኙ እርሱ ግን ሊገኝ አልቻለም። ጫካው ታሰሰ፣ ተፈለገ። ኮልት ግን በፍጹም ሊገኝ አልቻለምና ኤፍቢአይ የዚህን ታዳጊ የያዘ የአፋልጉኝ ማስታወቂያ በማውጣት ላገኘው ወረታውን እንደሚከፍል በመጥቀስ በተለያዩ ቦታዎች ላይ ለጠፉ። ነገር ግን አየሁት የሚልና የሚጠቁም የውሃ ሽታ ሆኖ ቀረ። እጅግ የሚገርመው ነገር ደግሞ በዚህ መሃል ኮልተን መኪናዎችን፣ ትንንሽ ጀልባዎችን ሳይቀር በመዝረፍ የዝርፊያ ስልቱን በአንድ ደረጃ ከፍ ማድረጉ ነበር። የኤፍቢአይ ሄሊኮፕተሮች እሱን ፍለጋ በሚያንዣብቡበት ወቅት ባዶ በሚሆኑ በሰዎች ቤት እየተደበቀ ያሳልፋቸው ነበርና ሳይያዝ ረዘም ያለ ጊዜ ቢያስቆጥርም በኋላ ኋላ የዝርፊያ አሰልጣኙ ካስተማረው በተቃራኒ መብራት አብርቶ ሰዎቹ ለሽርሽር ባዶውን ትተውት የሄዱትን ቤት ባዶ ቤት ውስጥ ገብቶ ሲዘርፍ እጅ ከፍንጅ ለመያዝ ቻለ። ኮልተን እጁ ከተያዘበት ጊዜ ጀምሮ የሰራቸው ወንጀሎች ሁሉ ሲመረመሩ ቆይተው ወንጀለኛ ሆኖ በመገኘቱ እድሜው ታሳቢ በመሆን ለ3 ዓመታት ጥብቅ ክትትል በሚደረግበት እስር ቤት ውስጥ እንዲታሰር ተፈርዶበት ቅጣቱን ሀ ብሎ ጀመረ። በዚህ ጊዜ ነበር ኮልተን በዘረፋ ያመሳት ከተማ እፎይ ስትል የሰላም እንቅልፍ ያረፈችው። የኮልተን ነገር ግን በዚህ ያበቃ ከመሰላችሁ ተሳስታችኋል። አደገኛው ታሪኩ እንዲያውም አሁን ጀመረ እንጂ። ኮልተን በማረሚያ ቤት ፍጹም የተሻለ ሆኖ ይታያል። ወደፊት ኮሌጅ በመግባት ለመማር እንደሚያስብ ታታሪ ሰው ሁሉ እያስመሰለ በዛው በእስር ቤት ውስጥ መጽሐፍ ተደፍቶ ሲያነብ፣ ለሚጠራው ሁሉ ተደፍቶ ሲታዘዝ የሚውል ነው። እነዚህ የእስር ቤት ጥበቆችም ዘወትር የሚያነበውን የአውሮፕላን መጽሐፍ አምጡልኝ የሚጠይቃቸውን ሁሉ መጽሐፍ ስለ አውሮፕላን የሚያስረዳ መጽሐፍቶች በየዕለቱ እየገባለት በስፋት ያነባል። ስለ አውሮፕላን ፍቅር አድሮበት መጽሐፍቱን እያነበበና እያውጠነጠነ መዋሉ የእስር ቤቱ አስተዳደሮች ኮልተን ባህሪው ተሻሽሏልና ከዚያ ከአደገኛ እስር ቤት ወጥቶ ወደ ነጻው እስር ቤት ሊዘዋወር ይገባዋል ሲሉ ወሰኑ። በዚህም ከጥብቁ እስር ቤት ቀለል ያለ ጥበቃ ወዳለበት የወንዶች ማረፊያ እንዲሸጋገር ያደረገው ገና በታሰረ በ10 ወሩ ነበር። አሁን የእስር ቤት ልብስ መልበስ አይጠበቅበትም ነበር። በቀጫጭን ብረቶች አይታጠርም። በነጻነት እየተማረ መኖር ይችላል። ነገር ግን ለኮልተን ይህ መሸጋገሪያ ድልድይ እንጂ ፍጻሜው እንዳልሆነ ራሱን አሳምኖ ነበርና ጨለማን ተገን አድርጎ ከማረፊያ ቤቱ አምልጦ ወጣ። ከተማዋም ዳግም ታመሰች። በየቦታው ፎቶው ተለጠፈ። በዜናዎች ሁሉ መነጋገሪያ ርዕስ አደረጉት። የኤፍቢአይ ሄሊኮፕተሮች እዚያም እዚህም እያንዣበቡ የሰፈሩን ጫካ አመሱት። እሱን ግን አየሁት የሚል ጠፋ። ፖሊሶችም በቴሌቪዥን መስኮት ብቅ ብለው ተጨማሪ 28 ቀናት ብቻ እንደሚሰጡትና እጁን ከሰጠ በዚህ 28 ቀን ተመልሶ እጁን ካልሰጠ ግን ተጨማሪ ቅጣት እንደሚጣልበት በተደጋጋሚ ቢደልሉትም እሱ ግን ዳግም ተመልሶ አልመጣም፣ አልታየም። ከተማዋ ዳግም በሌሊት ዝርፊያዎች ትታመስ ጀመር። አስቡት፣ ይህን ሁሉ በአንድ የ15 ዓመት ታዳጊ ልጅ አማካኝነት። በዚያን ጊዜም በመቶዎች የሚቆጠሩ የከተማ ነዋሪዎች 911 በመደወል ተፈላጊ ሲባል ፎቶ በከተማ የተጥለቀለቀው ኮልተን አገኘነው ሲሉ ቢደውሉ እርሱ ግን ፖሊስ የተባለበት ቦታ ሲደርስ የተባለበት ቦታ ላይ የለም። መጠጥ አይጠጣም፣ አደንዛዥ እጽ አይጠቀምም፣ ጤነኛና ጠንካራ ታዳጊ ነውና። ይህንን ሚስጥሩን ለማወቅ በሚከብድ ጥበብ በማጀብ የከተማዋ ነዋሪዎች እንቅልፍ አሳጣ። ይህ ዝናው በፌስቡክ ሳይቀር ይፋ ወጥቶ ነበር። በዘረፋ ስልቱና ይህን ያክል ለፖሊስና ለሀገሪቱ ምርመራ ቢሮ ኤፍቢአይ ጭምር ማስቸገሩና አለመያዙን ያዩ የፌስቡክ ተጠቃሚዎች በሱ ስም የአድናቂ ገጽ በማለት ከፍተው ነበር። ከፖሊሶች ጋር በሚያደርገው ድብብቆች በኦርካስት ደሴት የሀገር ውስጥ በረራ ጣቢያ ውስጥ አድፍጦ ሲቆይ አውሮፕላኖች እንዴት እንደሚነሱ እንዴትም እንደሚያርፉ አጮልቆ ሲከታተል ነበርና ማንም ሰው ያልነበረባትን አሳቻ ሰዓት በመጠበቅ ሴስና 182 ስካይላይንስ ወደ አንድ የግል አውሮፕላን በማምራት በላዩ ላይ የነበረውን ቁልፍ አዞረው። በርካታ ጊዜያት አውሮፕላን በሚዘውርባቸው የቪዲዮ game ተጫውቷልና ቀላል እንደሚሆንለት አስቧልና በድፍረት ወደ ሰማይ አውሮፕላኗን አስነሳ። ኮልተን ያለምንም አውሮፕላን የማብረሪያ ፍቃድ ራሱን በሰማይ ላይ ማግኘቱ አስገርሞታል። እንዴት የበረራ ትራፊክ ተቆጣጣሪዎች ቀድሞ በረራውን ያላሳወቀው አካል ከሰማይ ላይ መለየት አይችሉም ብላችሁ ትጠይቁ ይሆናል። በአሜሪካ አንድ የግል አውሮፕላን ወደ ተከለከለ በረራ ክፍል ካልገባና ከፍታውን 18,000 ጫማ በታች ካደረገ ለመብረር ነፃ ነው እና ማንም ያስተዋለው አልነበረም። ነገር ግን ኮልተን ያላስተዋለው ነገር ቢኖር ይዞ የተነሳው አውሮፕላን ነዳጅ እንዳልነበረው ነበርና ጥቂት እንደተጓዘ አውሮፕላኗን ለማሳረፍ ተገደደ። ጠፍጣፋና ሰፋ ያለ የመሬት ክፍል ሲያገኝ ቦታውን ለማሳረፍ በመምረጥ አውሮፕላኑን አጋጭቶ አቆመው። አውሮፕላኗ በመጠኑ ትሰባበር እንጂ አውሮፕላኑን ሲዘውር የነበረው ኮልተን ከቦታው ላይ ሊገኝ አልቻለም። እንዲህ እንዲህ እያለ ፖሊስም ሳይይዘው 6 ወራት ተቆጠረ። እሱም 16 ዓመት ሞላው። ይህ አውሮፕላን ወደ ምድር ከተከሰከሰ በኋላም ይህ ታዳጊ ድምፁ ጠፋ። ያቺ መንደርም የእሱ አውሮፕላን ከወደቀ በኋላ ድምፁ ጠፍቷልና አይታው በማታውቀው ሰላም ተሞላች። ምንም አይነት የዘረፋ አቤቱታ ከአካባቢው ያልቀረበ በመሆኑ ምናልባትም ኮልተን ከአደጋው ጋር ተያይዞ ሕይወቱ ሳያልፍ እንዳልቀረ የሚጠቁሙ ጭምጭምታዎች በከተማዋ ቢናፈሱም፣ ከ6 ወራት በኋላ ግን በአንዲት ቀን ዘረፋው ቆሞ በነበረ የፖሊስ መኪና ውስጥ በማድረግ ፖሊሶችን መሳሪያቸው ከነጥይታቸው፣ ላፕቶፓቸውና የተለያዩ ነገሮችን መስረቁ ተሰማ። እስካሁን ያለምንም መሳሪያ ያደረገውን ዝርፊያዎች ያሰቡ የከተማዋ ነዋሪዎች አሁን ደግሞ ከፖሊስ መሳሪያ እንደታጠቀና ከፖሊስ መሳሪያ እንደሰረቀ ሲሰሙ በፍርሃት ተዋጡ። አንዳንዶችም እንዴት የ16 ዓመት ታዳጊ ይህንን ማድረግ ይችላል በማለት በአድናቆት ተሞልተው እያሞካሹትና በቲሸርት ላይ ስሙና ምስሉን ያተሙ አልጠፉም። በጥቂት ቀናት ውስጥ በከተማ ውስጥ በርካታ ዝርፊያዎች መከናወናቸው ይገለጽ ጀመር። በአውሮፓውያኑ September 8 1 ሚሊዮን ዶላር የሚያወጣ ቅንጡ ጀልባ ከቆመበት በመዝረፍ ፍራይዴ ወደ ተባለ የወደብ መዳረሻ ይዘውረው ጀመር። እዚያም 1 ሚሊዮን የሚያወጣ የግል አውሮፕላን ዘረፈ። በዚህ ጊዜ በቂ ነዳጅ ታንክ ውስጥ መኖሩን አረጋግጦ የነበረ ቢሆንም አሁንም ቢሆን ፍጻሜው የሆነው አጋጭቶ ማቆም ነበርና በአርከስ ደሴት ላይ አውሮፕላኑን ከስክሶ አቁሞ እሱ ግን ደብዛውን አጠፋ። ኤፍቢአይ ይህንን እንቆቅልሽ የሆነ ታዳጊ ያስስና ይፈልግ ጀመር። ፖሊስ እሱን በሚፈልግበት ወቅት ኮልተን ግን ባለ ሁለት ሞተር የሆነውን የፖሊስ ጀልባ መስረቅ ችሎ ነበርና ድንበሩን ተሻግሮ ወደ ካናዳ ይጓዝ ጀመር። የጀልባውም ጉዞ ከተጠናቀቀ በኋላ በየመንገዱ ብዙ መኪኖችን እየዘረፈ ሀገሪቱን መኪና መንገዶች ላይ በሚሰርቃቸው መኪናዎች አማካኝነት እያሳለጠ ብዙ ለመጓዝ ችሏል። በመሀል የሰረቃቸው መኪኖች ነዳጅ ሲጨርሱ በማደያዎች ላይ አርፎ ቢቀዳም በደህንነት ካሜራዎች እይታ ስር ይገባልና ነዳጅ ከመሙላት ይልቅ ሌላ መኪናን በመንገድ ላይ እያስቆመ በመዝረፍ ይጓዝ ጀመር። ከካናዳም በዛው በለመደ እጁ አውሮፕላን ሰርቆ ወደ ዋሽንግተን መመለሱን ተነገረ። ይህ ሁሉ ሲሆን ኤፍቢአይ ያልሞከረው፣ ያልቧጠጠው ዳገት፣ ያልወረደበት ቁልቁለት አልነበረም። ግን ይህንን ታዳጊ መያዝ አልቻለም። አውሮፕላኖችን እዚህም እዚያም እያጋጨ አቁሟቸው፣ እሱ ግን የት እንደሚገባ ለማወቅ አልተቻለም። የዘረፋ ቅየሳውን ወደ ሱፐር ማርኬቶች፣ ሱቆች ተሸጋግሮ ጨለማን ተገን እያደረገ በርካታ ሱፐር ማርኬቶችን የዘረፈ ሲሆን ዘረፋውን ካጠናቀቀ በኋላ በሚዘርፋቸው ቤቶች ወለሎች ላይ በቀለም አሻራውን በማስቀረት ሰረዝ ሰረዝ CYA ሶስት ቃል አጋኖና ሁለት ሰረዝ ሰረዝ ከሚለው መልእክቱ ጋር ማስቀመጥና የዘረፈው እሱ መሆኑን ለፖሊሶች መግለጹን መቀጠሉ ተያይዞታል። The Barefoot Bandit ወይም ባለ ባዶ እግሩ ወንበዴ የሚል ስም ተሰጠው። ብዙዎች ይህንን ታዳጊ ከመውቀስ ይልቅ ወደ ማድነቅ አዘነበሉ። እንዴት አንድ የ16 ዓመት ታዳጊ ይህንን ያክል ወንጀል እየሰራ በፖሊሶች ሊያዝ አይችልም? በወቅቱ የዜና አውታሮች ፊት ለፊት ገጻቸው ከዚህ ውጪ ወሬ አልነበራቸውም። ፖሊስ፣ ልዩ ኃይል፣ ኤፍቢአይ በጋራ በመሆን አንድ ኮልተንን ለመያዝ አልቻሉምና ሁኔታው በአሜሪካ ምድር መነጋገሪያ ሆኗል። ከዚህ በመቀጠል በዘረፋ ፕሮግራሙ ላይ የተለያዩ ቤቶችን ካዳረሰ በኋላ ፖሊስ ፈጽሞ ሊይዘው አልቻለምና ስለዚህ ታዳጊ የግል አውሮፕላን ባለቤቶች በጠቅላላ ማስጠንቀቂያ እንዲደርሳቸው ተደረገ። ማስጠንቀቂያው በደረሳቸው ጊዜም በ July 4 ይህንን ህልሙን ለማሳካት ሴስና 400 የተባለች ዋጋዋ በአማካኝ 699 ሺህ የአሜሪካን ዶላር 12 ከብዙ ልፋትና ጥረት በኋላ ፖሊስ በቁጥጥር ስር አዋለው። ለዚህም ተቆጥሮ ለማያልቁ ወንጀሎች 7 ዓመትን በእስር እንዲያሳልፍ ቅጣት ተበይኖበት በአሁኑ ዕለት ቅጣቱን አጠናቆ ነፃ ሆኖ ነፃ ህይወቱን እየመራ የሚገኝ የ33 ዓመት ወጣት ለመሆን እንደቻለ ከመረጃ ቋቶች ላይ ይታያል። ይህ ኤፍቢአይ በጥብቅ ይፈልገው የነበረው አደገኛው የ16 ዓመት ኮልተን ሃሪስ አስገራሚ ታሪክ በታዳጊዎች ታሪክ የተሰራ እጅግ አስገራሚ ጉድ ያስባሉ ወንጀሎች የፈጸሙ ተርታ ተመድቦ ዛሬም ታሪክ እንዲህ ይዘክረዋል። የዛሬውን ጉብኝታችን በዚሁ እናብቃ። ለቻናሉ አዲስ ከሆኑ subscribe ማድረግዎን አይርሱ። ስላዳመጡ እናመሰግናለን።